ለሀገር መልካም ነገር ከማበርከት የዘለለ ምንም አይነት ወንጀል እና ምንም አይነት ክፉ ነገር ወይም መጥፎ ስራ ያልሰሩ ሰዎች ነው ጉዳት የደረሰባቸው። ምናልባት ምን እንደተፈጠረ ሁሉ የማያውቁ ማለት ነው። እና በጣም ያሳዝን ነበረ። ሁለትና የሰኔ 2012 የተወሰነ ግምታዊ የውድመት ግምት ተሰርቷል። ቤተክርስቲያኒቱን በወቅቱ ሰርታለች። ማህበረ ቅዱሳንም በቻለው አቅም estimate ለማድረግ ሞክሯል። የደረሰው የንብረቶቹ ብቻ ወደ 2.2 ሚሊዮን ቢሊዮን 2.2 ቢሊዮን አካባቢ የክርስቲያኖች ንብረት ወድሟል። ሱቆች፣ ቤቶቻቸው ምናምን። አሁን ይሄ በጣም raw እንዲሁ ዝም ብሎ እስከ ምንድን ነው በጣም ከላይ ከላይ እየተሰራ detail ብትሰራ በጣም ከዛ በላይ። እሱም ማለት የምዕራብ ኢትዮጵያ የሻሸመኔ፣ የአርሲ፣ የሁለቱ አርሲ፣ የሐረርጌ፣ የሞትም እንደዛው የሰኔው ላይ እንደዛው እና በጣም ሰፊ ነው የነበረው፣ ሰፊ ነው የነበረው። እሱን እንግዲህ አስፈላጊ በሆነ ጊዜና መውጣት አለባቸው መረጃዎች ተብለው በሚታመኑ ሰዓት የሚመለከተው የቤተክርስቲያን አካል የሚያወጣቸው መረጃዎች ሊኖሩ ይኖራሉ ወደፊት ተብሎ ይታሰባል።
ባለፉት 4ና 3 ዓመታት ሰፊ የተጠናከረ መዋቅራዊ በገንዘብና በኃይል የታገዘ ሁለንተናዊ ጥቃት በቤተ ክርስቲያን ላይ ሲደርስ ኖሯል። አሁንም ድረስ በአደባባይ እየታየ ያለ ነው። በመሆኑም ብዙዎቹ መኖሪያ ቤታቸው ሙሉ በሙሉ ወድሞባቸዋል። ሀብት ንብረታቸው ተዘርፎ ከቀያቸውም ተፈናቅለው ተሰደዋል።
ሐረርጌ፣ አርሲ ጥምቀት ላይ ከዚያ በኋላ ደግሞ የሰኔ 22 23 2012 ላይ ከአርቲስቱ ህልፈት ጋር ተያይዞ ደግሞ ሌላ ችግር መጣ። በተለይ የሰኔው እንደምታስታውሱት መላ ኦሮሚያ ሊባል በሚችል አግባብ ምናልባት በዚያን ጊዜ የተረፈው ያልነበረው ጉዳት ብለን እንደው የምንናገረው ሰላሌ ፍቼ መስመር ካልሆነ በቀር ምዕራብ አርሲ፣ ምስራቅ አርሲ፣ እንግዲህ ምዕራብ አርሲ ማለት እነ ሻሸመኔን ጨምሮ ማለት ነው። ሰፊ ጉዳት ነው የደረሰው። እሱ በጣም ከባድ ነው የነበረው፣ እናስታውሳለን። በጣም ከባድ ነው የነበረው እውነት ለመናገር እንግዲህ ሻሸመኔ በስንት ዘመን የተገነባች ከተማ በአንዴ ወደ አመድነት ተቀይራ አይተናል። እነ ዝዋይ፣ እነ አዳሚ ቱሉ፣ እነ አዳባ፣ ሌሎቹም ከተሞች ባሌ ሮቤ ወጣ ብለው ያሉ በጣም ብዙ ከተሞች ማለት ነው። ወደ ምስራቅ ሐረርጌ ደግሞ ስንሄድ እነ ኮምቦልቻ፣ ጉርሱሙ፣ ካራሚሌ፣ ሀረሚያ፣ ባቲ፣ ራሱ ሀረር ከተማ እነዚህ ሁሉ ወረዳዎች በጣም ትልቅ ጉዳት አስተናገዱ። እንግዲህ በኋላ ደግሞ ይሄንን ሳንጨርስ አዲሱ ዓመት ገብቶ ደግሞ ጥቅምት 2013 ደግሞ ጦርነቱ መጣ ማለት ነው። እንግዲህ 2013 በዚህ መከራ ውስጥ አለፈ። 2014 ያው ቀጠለ ማለት ነው። 2013 ላይ ጦርነቱ እንዳለ እንደገና ደግሞ መጋቢት ላይ ደግሞ አጣዬ አካባቢ ደግሞ መጋቢት 10 2013 ደግሞ አጣዬ ከተማ እና አካባቢው እነ ጀውሃ የሚባሉ ከተሞች አጣዬ ዙሪያውን ያሉ የገጠር ቀበሌዎች በሙሉ ወደሙ እንደገና ማለት ነው። በኋላ ጦርነቱም ተከታትሎ መጣ። እነ ደሴ እነ ወልዲያ በሙሉ የጦርነቱ አካል እየሆኑ ሄዱ። አፋር በዚህ በኩል በዚህ ደባርቅ በጎንደር መስመር እነ ደብረ ታቦር ዙሪያውን እንዳለ ማለት ነው። እና ይሄ ሁሉ ነው የመጣው ተከታትሎ ማለት ነው። ከዚያ በኋላ ደግሞ መተከል ያው አሁንም እንደሚታየው መተከል 6 7 አካባቢ ወረዳዎች ነው ቀውስ ውስጥ የነበሩት። አሁንም ያው ነው፣ ምንም የተለየ ነገር አለ የሚባል አይደለም። በነገራችን ላይ ሰሞኑንም መንገድ ላይ ሰው በሚጓዝበት ከመኪና ወርዶ ይታረዳል። አማጽያኑ እሱን ያደርጋሉ። እና እንግዲህ በጣም ከባድ ነው። እንግዲህ የመተከል እስከ ቻግኒ ድረስ መጥቷል። የመተከል ተፈናቃይ እስከ ባህር ዳር ድረስ መጥቷል በወቅቱ። እሱ ብቻ አይደለም። ሰሞኑን እኮ ፍኖተ ሰላም ላይ የነበረ የኦሮሚያና የቤንሻንጉል ጉሙዝ ክልል ተፈናቃዮች ነበሩ። ፍኖተ ሰላም ላይ ማንም አልደርስላቸው ብሎ በእግራቸው ባህር ዳር ገብተዋል። አይተናል እኮ እነዚህ ሰዎች እኮ ሰው አለ ቢያንስ ከዛ ከሞት ቀጠና ወጥተው የሆነ ቦታ ላይ ሲያርፉ እንዴት ሰው ጊዜያዊ መጠለያ ይሰጣል? መንግስትን ያክላል። እነዚህ ሰዎች እኮ ታክስ እኮ ይቀበላቸዋል መንግስት ማለት ነገ እኮ አሁን ተመልሰው ሄደው ታክስ ክፈሉ ብሎ አንገታቸውን ይዞ አንቆ ታክስ የሚቀበላቸው ገበሬዎች ናቸው። ግን ሲፈናቀሉ ማንም ዙሪያቸው ምንም ትዝም አይሉት።
አቤቱታቸውን የሚሰማቸው አጠው ነው። አቤቱታው ሌላውን ድጋፉን ምናምን የሆነ 2-3 ቀን ውስጥ የሆነ ነገር ለማድረግ ጥረት ይደረጋል። ከዚያ በኋላ ማንም ዙሪያቸው በእግራቸው ሲጓዙ አይተናል እኮ። ይሄ እኮ ምንም በእግራቸው ከፍኖተ ሰላም ባህር ዳር በእግር ለመግባት እንዴት ነው እስቲ አስቡ ማለት ነው። ስለዚህ የመተከልና መተከል ዞን ያለው ችግር በጣም ከባድ ነው። ያው እንደሚታወቀው ነው። በፊትም የነበረ ነው። አሁንም ቀጥሎ ያለ ችግር ነው። በተወሰነ ደረጃ የሆነ ጊዜ ጋብ ይላል፣ ተመልሶ ያገረሻል፣ ጋብ ይላል። ምክንያቱም ዘላቂ መፍትሄ አይሰጥም። በነገራችን ላይ በዚሁ አያይዘን ልናነሳው የምንችል ግለሰቦች ወይም መዋቅር ላይ የሚቀመጡ የመንግስት አካላት ያላቸውን ሚና የምታየው ጅጅጋን ስታይ ነው። አቶ ሙስጠፌ ጅጅጋን እንዴት ጸጥ እንዳደረጉት የምናየው ነው። በጣም የምናየው ማለት ነው። በጣም በዚሁ አጋጣሚ እናመሰግናለን እንደ ክርስቲያን ማለት ነው። ጅጅጋ አሁን ከየትኛውም ቦታ የተሻለ ሰላም ያለበት ቦታ ነው። አብያተ ክርስቲያናት መልሰው ተገንብተዋል። እንዲያውም መገንባታቸው ብቻ አይደለም፣ ሲገነቡ የክልሉ መንግስት የቻለውን አዋጥቷል። ራሳቸው ርዕሰ መስተዳደሩ ቆመው ሁሉ ያስመረቋቸው አብያተ ክርስቲያናት አሉ፣ ተገንተው የጎበኟቸው። እና ግለሰቦች መዋቅር ላይ ሲቀመጡ ምን ያክል ልዩነት እንዳለ ማለት። በተቃራኒው ደግሞ የሌሎችን ማየት፣ የኦሮሚያን ማየት እንችላለን፣ ደግሞ የመተከልን ማየት እንችላለን። እንግዲህ እኮ ሁለቱም አካላት በተመሳሳይ መንግስት ውስጥ ያሉ አካላት ናቸው። ግን እንዴት ነው እንዲህ አይነት ልዩነት የሚፈጠሩ የሆነ ቦታ ላይ? ስለዚህ የግለሰቦች ፍላጎትና የግለሰቦች interest እንደሆነ ችግር ለመፈጠሩም ላለመፈጠሩ ምክንያት በግልጽ ይታያል ማለት ነው።
በተለያዩ ጊዜያት ለቤተ ክርስቲያን አገልግሎት ቅርብ ናቸው የተባሉ፣ ተሳትፏቸው ትልቅ የሆኑ ካህናትና ምዕመናን እየተመረጡ ተገለዋል። እየተመረጡ እንዲሰደዱም ተደርገዋል። በፊት በፊት የጥቃቱ ምክንያት ብሔርና ፖለቲካ ወይ ደግሞ ግልጽ ያልሆነ ምክንያት እየተሰጠው የሚፈጸም ነበር። ዞሮ ዞሮ ለተከታታይ ዓመታት ያለማቋረጥ ግድያ፣ ዝርፊያ፣ መደፈርና መፈናቀል ክፉኛ ሲታዩ ከርመዋል። ባለፈው አንድ ዓመት ደግሞ በሀገራችን የተፈጠረው ጦርነት በርካታ ኢትዮጵያውያንን ለከፋ ችግር ዳርጎ ከአንድ ዓመት በላይ ዘልቋል። የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ ለበርካታ ኢትዮጵያውያን ገዳማትና አብነት ትምህርት ቤቶች ያለመታከት ምዕመናንን እያስተባበረ ሲደግፍ ከርሟል፣ እየደገፈም ይገኛል። በተለያዩ ቦታዎች ላሉ ተፈናቃዮች ጊዜያዊ ድጋፍ እያደረሰ መረጃዎችንም እየሰበሰበ ለችግረኞች በችግራቸው ጊዜ ዛሬም ከአጠገባቸው አልተለየም።
የመጀመሪያው ዙር ላይ ደሴ በሄድን ጊዜ በወቅቱ የነበረው እንግዲህ የወልዲያ የዛ አካባቢ ከዙሪያው የተፈናቀለው ከተማ ወደ 8 አካባቢ ጣቢያዎች ላይ ነው የነበረው በወቅቱ መስከረም ላይ። እሱን አድርገን ሐይቅ እስጢፋኖስ እና ሌሎችም ከመያዛቸው በፊት ስለነበር ማለት ነው። ደሴ ከተማ የጦርነት ቦታ ከመሆኑ በፊት ከትግራይም ከድንበርም አካባቢ የመጣው ነው የነበረው። ከዚያ በኋላ ቀጥለን የሄድነው ደባርቅና ጭና ነው። ጭና እናስታውሳለን። ጭና ተክለ ሃይማኖት ብዙ ሰው የቤተክርስቲያኑ ላይ የደረሰውን ጉዳት የሚያስታውሰው ስለሆነ ጭና ሄደናል። ደባርቅ ላይ ሄደናል። እብናት ላይም ሄደናል። እብናት ማለት ወደ ደብረ ታቦር አካባቢ በቅርብ ርቀት ላይ ያለች ከተማ ናት። የሰቆጣ ተፈናቃይ የነበረበት ነው በመጀመሪያው ዙር። እብናት ላይ ደብረ ማርቆስ ማዕከል፣ የማርቆስ ደብረ ማርቆስ ማዕከል አስተባብረን እዛም ላይ ሄደናል። በቀጥሎ መቄት ነው የነበረው። መቄት ደግሞ አብነት ትምህርት ቤቶች፣ ገዳማት ለ18 ጉባኤ ቤትና ገዳማት ድጋፍ አድርገናል። ጉባኤ ቤቶችና እሱን የነበረው። ከዛ በፊት በዛኛው ዓመት አንተም እንደምታስታውሰው የሁመራ ሀገረ ስብከት እነ ጠለምት፣ አድርቃይ እዛ አካባቢ ያሉት በተለይ ወልቃይት ምናምን የሚባሉት አካባቢዎች ማለት ነው። ወልቃይት ጸገዴ የምንለው አካባቢ ያው በሀገረ ስብከት ስለምንጠራው ነው ሁመራ ያልኩት እንጂ ወልቃይት ጠገዴ ሌሎችንም አካቷል። የእነሱ የአብነት ትምህርት ቤቶች የገዳማት ድጋፍ ተደርጓል በወቅቱ። በ2013 በተመሳሳይ ጦርነቱ የመጀመሪያው ጦርነት ጋብ ካለ በኋላ መቀሌ፣ ማይጨው፣ አክሱም፣ ሽሬ ለአብነት ትምህርት ቤቶች ለገዳማት ድጋፍ አድርገናል። ለሕዝቡ ድጋፍ አድርገናል በወቅቱ። በዛ በኋላ ሁለተኛው ሰኔ 21 ሁለተኛው ጦርነት እንደገና ሲያገረሽ ሁሉ ነገር block ሆነ። በተለይ ትግራይ ላይ አሁን እንደምታየው መግባት አልተቻለም። እሱ ሆነ። ቀጥለን የሄድነው በሁለተኛ ዙር ደሴ ላይ ሄደናል።
ለልደት በዚህ ዓመት ለልደት ዋዜማ ከልደት በዓል በፊት ላሊበላ፣ ወልዲያ፣ ሐይቅ እስጢፋኖስ፣ ቦሩ ሜዳ አድርሰናል። ወልዲያ ላይ ለምዕመናን ወይም ለሕዝቡ፣ ላሊበላ ለገዳሙ፣ ሐይቅ እስጢፋኖስ እና ቦሩ ሜዳም እንደዚህ ለጉባኤ ቤቱና ለገዳማቱ። ይሄ ታህሳስ ላይ ማለት ታህሳስ 2014 ላይ። ከዚያ በኋላ የመጣ ነው ወደ ደብረ ብርሃን ነው። ደብረ ብርሃን የደብረ ብርሃን ከተማ የተለየ nature፣ የደብረ ብርሃን ላይ ያለው ተፈናቃይ የተለየ የሚያደርገው ባለፉት 3 ዓመታት ያለ ምንም ማቋረጥ ተፈናቃይ እየተቀበለ ያለ ከተማ ነው። ደብረ ብርሃን ማለት ያለ ምንም ማቋረጥ ሰኔ 2013 ላይ የኦሮሚያ ተፈናቃዮችን ሲቀበል ነበር። ከዛ በፊት ዶዶላ 2012 ላይ የዶዶላ ተፈናቃዮችን ተቀብሏል። ቀጠለና አጣዬ መጣ። አጣዬ 2013 መጋቢት ላይ፣ መጋቢት 2013 አጣዬ ስትወድም የአጣዬን ተፈናቃይ ተረከበ። ቀጥሎ ጦርነቱ ደሴና ኮምቦልቻን መያዝ ሲጀምር የደሴና የኮምቦልቻ ቅድም እንዳነሳዋል መስከረም ላይ ደሴ ላይ ሄደን የረዳነው ሰው የሰሜን ሸዋ ተፈናቃይን ጨምሮ ደብረ ብርሃን መጣ ማለት ነው። ህዳር ላይ እንደገና ደብረ ብርሃን። አሁን ደግሞ የምዕራብ ሸዋንና የወለጋን ተፈናቃይ ተሸክሞ ነው ያለው ደብረ ብርሃን፣ 10,000 ሰው ተሸክሞ። እና ደብረ ብርሃን ከተማ በጣም የሚገርም ነው እየሆነ ያለው ማለት ነው። ያለ ማቋረጥ 3 ዓመት ተፈናቃይ ተሸክመ በጣም ምን ሰው ራሱ exhaust አድርጓል። አካባቢው ላይ ያለው ሰው exhaust አድርጓል ማለት ነው። ትረዳለህ፣ ትረዳለህ፣ ትረዳለህ። አሁን በተለይ በባለፈው በነበረው ሰሜን ሸዋ በሙሉ የጦርነቱ ቀጠና ስለነበረ ራሱ ተረጂ ሆኗል ዞኑ ራሱ ማለት ነው። አሁን የተወሰነው ተመልሷል። የሰሜን ሸዋ ሕዝብ ተመልሷል ወደ ያለበት። ያው ጉዳቱ ሲመለስ እንግዲህ ባዶ ነገር ቢሆንም የሚያገኘው ማለት ነው። ተመልሷል። የደብረ ብርሃን አሁን ላይ 10,000 አካባቢ ሰው አለ። አንደኛው የወለጋ ነው። ሁለተኛው የሰቆጣኛ በጣም የተለየ ትኩረት የሚፈልጉት ብለን አሁን ይዘን እየሰራንባቸው ያሉ የሰቆጣን መጋቢት 12 ነው እዛ ሂደን የነበረው አካባቢው ላይ። እና በሁለት ምክንያት ይለያል ሰቆጣ ዋግኽምራ ሀገረ ስብከት አካባቢ ያለው ችግር። አንደኛው እስካሁንም የጦርነት area የሆኑ ዙሪያውን ያሉ ወረዳዎች አሉ። ከሰቆጣ በቅርብ ርቀት በ10 በ5 ኪሎ ሜትር ውስጥ ያሉ የጦርነት አካባቢዎች አሉ። እሱ ትንሽ ችግሩን ያከፋዋል። በዛ የተነሳ በየቀኑ ተፈናቃይ ይጨምራል። በየቀኑ ተፈናቃይ ይመጣል። እኛ በሄድን ጊዜ 37 ሺህ ህዝብ ነው የነበረው ሰቆጣ ላይ። አሁን በቅርብ ወደ 52 ሺህ እንደደረሰ እየተነገረ ነው። ሀገረ ስብከቱም ሌሎችም አካላት ይሄ ማለት ሰቆጣ ላይ ያለው ከተማው ላይ ብቻ ያለው ማለት ነው እንጂ ከከተማው ውጭ ያሉ ዙሪያው ላይ ያሉ በጦርነት ቀጠና ውስጥ ያሉት ደግሞ ያው የሚታወቅ ነው ያለው ችግር። እና አንደኛው እሱ ነው። ሁለተኛው ከከተማ ራቅ ብሎ መኖር። ሰቆጣ ለመድረስ ከመሀል ሀገር እንግዲህ ከአዲስ አበባ ብትነሳ ትንሽ ራቅ ይላል። ወይ በደሴ ዞረህ ወይ ደግሞ በባህር ዳር ዞረህ ነው የምትደርሰው እና 2 ቀን 3 ቀን ይፈጃል መንገዱ በራሱ። መንገዱም አንዳንዱ ምቹ አይደለም በተለያየ ምክንያት የጸጥታውም የመንገዱ ሁኔታም geographically ም በዚህ በዚህ ምክንያት ችግሩ ተባብሷል። የምዕራብ ሸዋና ወለጋ አካባቢ ደግሞ ሌላ feature አለው። እሱም በተመሳሳይ ከባድ የሆነ የጸጥታ ችግር ነው ያለው። ከሰቆጣ በባሰ ደግሞ ድጋፍ ለማድረስ ከባድ ነው። እኛ ባለፈው ጥር ውስጥ፣ በዚህ ዓመት ጥር ውስጥ ምዕራብ ሸዋ ባኮና አምቦ ላይ ድጋፍ አድርገናል። ባኮ በወቅቱ የነበሩት ትምህርት ቤት ላይ ነው የነበሩት ተፈናቃዮች ባኮ ከተማ ላይ እዛ ሄደን ድጋፍ አድርገናል። ባኮ ማለት የምዕራብ ሸዋና የምስራቅ ወለጋ ድንበር አይነት ወደ ነቀምት ሲኬድ ድንበር ላይ ያለች ወረዳ ከተማ ናት። የሁለቱንም ተፈናቃይ ነው የምትቀበለው፣ የራሷን የውስጥ የምዕራብ ሸዋንም ከወለጋ የሚመጣውንም ማለት ነው። ከዛ ውጭ ያለው ደብረ ብርሃን ላይ ነው ያለው። የምዕራብ ሸዋ ተፈናቃይ ደብረ ብርሃን ላይ ነው ያለው። አምቦ ላይ እንግዲህ ተበታትኖ ያለው በቤተሰብ ወደ 220 ቤተሰብ እኛ ድጋፍ አድርገናል። በቅርቡ ያገኘናቸው ግን ተበታትነው ያሉ ግማሹ በግለሰብ ቤት በዘመድ በምናምን ተጠልሎ መቀመጥም ከተማው ላይም መጠለል ስላልቻሉ ከባድ ስለሆነ እዛ አካባቢ ያለው ፖለቲካ ተበታትነው ያሉ አሉ። በአንድ ቀን 11 ያለቁባቸው ቤተሰቦች አግኝተን አናግረናቸዋል። ባለፈውም ፕሮግራም ተሰርቶበታል ይሄ ጉዳይ። 11 በአንድ ቀን በአንድ ሌሊት ያለቁ ማለት ነው።
እና በዚህ ምክንያት ከባድ ነው። የወለጋ አካባቢ ያለው ጥቃት ክርስቲያኖች top targeted ናቸው፣ የጥቃት target ናቸው ተለይተው፣ በተለይ ካህናት፣ አገልጋዮች ምናምን በየቀኑ አለ፣ ያው እንግዲህ የሚታይ ነው። በየቀኑ ካህናት ይታረዳሉ፣ ይሞታሉ፣ በየሌሊቱ ማለት ነው። እሱ ብቻ አይደለም፣ officially ነው እዛ ያለው እንቅስቃሴ ጥቃት የሚያደርሰው አካል officially ነው የሚንቀሳቀሰው። በቃ በጠራራ ፀሐይ ደረቱን ነፍቶ ያለማንም ከልካይ ነው ጥቃት የሚያደርሰው ማለት ነው።
ላልተቋረጡ ዓመታት እጅግ ፈተና በበዛባቸው ጉዞዎች በብዙ ኢትዮጵያውያን ላይ ችግር በጸናበት ወቅት ሁሉ ማኅበረ ቅዱሳን ምዕመናንን እያስተባበረ ችግረኞች አሉ በተባሉበት ቦታ ሁሉ እየተገኘ በማገዝ ጥረቱን ቀጥሏል። የሚደረገውም ድጋፍ ሃይማኖትም ሆነ ብሔርን ያለየ ይልቁንም የሰው ልጅ በመሆናቸው ብቻ ድጋፍ የሚደረግላቸው ለአብነት ትምህርት ቤቶችና ገዳማት ልዩ ትኩረት ያለው ሁለንተናዊ ድጋፍ ነው።
በዚህ ውስጥ ነው ማኅበረ ቅዱሳን ይህን ሁሉ እንትን ታግሶ ነው እየሰራ ያለው። ይህን ሁሉ መከራ እያየ feel ም እያረግክ አንዳንዴ እንደ ክርስቲያን ተስፋ ትቆርጣለህ፣ ታዝናለህ። ምዕመናን ማኅበረ ቅዱሳን ድጋፍ አደረገ ወይም ቤተክርስቲያን ድጋፍ አደረገች የሆነ ቦታ ላይ ቀላል ይመስላል። እዚያ ለመድረስ የምታየውን አበሳ አገልግሎት ስለሆነ ለቤተክርስቲያን ብለህ ስለምታደርገው እና እንጂ በጣም ከባድ ነው። እውነት ለመናገር በጣም ከባድ ነው። ኦርቶዶክሳዊነት የአስተሳሰቡ መርህ ሰው ነው። ሰው የሚባል ሰው ደግሞ አሁን ያመጣናቸው ምድራዊ መለያዎች ወይም ልዩነቶች ሳይመጡ ሰው ክቡር ፍጥረት ነው። አሁንም እንደዛ ነው። የቤተክርስቲያን አስተምሮ እሱ ነው። ጠላትህን ውደድ፣ የተቸገረው ሁሉ እርዳ ነው የምትልህ እንጂ አይ እንዲህ ስለሆነ እንዳዛ ስለሆነ የሚባል የለም። ስለዚህ humanitarian support ነው ማኅበረ ቅዱሳን የሚሰራው፣ ሰብአዊ ድጋፍ። ሰብአዊ ድጋፍ ደግሞ ማንንም address የሚያደርግ ሙስሊም ሆነ ኦርቶዶክስም ሆነ ፕሮቴስታንትም ሆነ ካቶሊክም ሆነ የማያምንም ሆነ ሁሉንም ነው የምንረዳው። ምክንያቱም ሰው ተቸግሮ እያየኸው አይ አንተ አይሁዳዊ፣ አንተ ናዝራዊ፣ አንተ ሳምራዊ የምትለው ከሆነ በጣም ከባድ ስለሚሆን እንደዛ እኛ ጋር የለም። እሱን ደግሞ practically አይተነዋል። ቻግኒ ላይ በሄድን ጊዜ የመተከል ተፈናቃዮች አባቶች፣ ሙስሊሞች፣ እናቶች፣ እህቶች በጣም ድጋፉ አለ። Backup ኣችን ማየት ይቻላል። በጣም ደስ ብሏቸው እንዲያውም በወቅቱ ብፁዕ አቡነ አብርሃም ነበሩ የባህር ዳር ሀገረ ስብከት ሊቀ ጳጳስ። ቻግኒ ላይ በነበረው ድጋፍ በጣም ደስ ብሏቸው አመስግነው አብረው ስለተጠየቁ አብረው ኖረው አብረው ሲፈናቀሉ ድጋፍ ስናደርግ እንዴት ልንለያቸው እንችላለን? ስለዚህ humanitarian support ነው ለማንኛውም ሰው የሚደረግ ነው። ገዳማትና አብነት ትምህርት ቤቶችን በተለየ ሁኔታ የምናየው አንደኛ የቤተ ክርስቲያኒቱ ዋና source ኦች ናቸው። ጳጳስ ብትል የጉባኤ ቤት መምህር ብትል የሚያፈሩት እነሱ ናቸው። ለቤተ ክርስቲያን አገልጋይ በመጋቢነት የአገልግሎት መጋቢ ሆነው ነው የሚያገለግሉት እና እሱ ብቻ አይደለም። በድጋፍ ጊዜ miss ይደረጋሉ። ብዙ ጊዜ ትኩረት አያገኙ። አንደኛ የሚገኙበት ቦታ አኗኗራቸው የጸሎት ቦታዎች ናቸው። ከከተማ ርቀው ነው የሚገኙት። ሰው ብዙ ጊዜ ሲፈናቀል ህዝቡ ወደ ከተማ ይቀርባል ወይም ነፃ ወደሆነ ገዳማት ግን እዛው ነው የሚቀሩት። ተፈናቅለው ሁሉ ወጥተው አይሄዱም። አንደኛ ተቋም ናቸው። አብነት ትምህርት ቤት ገዳማት ስትል ተቋም ናቸው። እዛው ላይ የመቅረት እንትናቸው ኃይል። ሁለተኛ ሌሎች አካላት በሚያደርጓቸውም ድጋፍ ትኩረት ውስጥ አይገቡም። በቃ ገዳም እረዳለሁ፣ አብነት ትምህርት ቤቶች እኮ ይኖራሉ የሚል ማንም ትዝ አይለው። ስለዚህ እኛ ቢያንስ መኖር እንዲችሉ በራብ እንዳይፈተኑ ጉባኤ ቤቶቹ እንዳይበተኑ ለማድረግ ጥረት እናደርጋለን ማለት ነው። መልሰን እዛው ላይ ቦታው ድረስ ሄደን እናደርጋለን። የአብነት ትምህርት ቤቶች ገዳማት በተለየ ሁኔታ የሚታዩት ለዛ ነው። የሌላውን ትኩረት እያገኙ ስለማያገኙ ማለት ነው። ስለዚህ ሰብአዊ ድጋፍ ስሙ ራሱ ሰብአዊ ድጋፍ፣ ጥሪም ስናደርግ ሰብአዊ ድጋፍ humanitarian ለመሆን ደግሞ ሰብአዊነትን የሚፈልገው እንጂ ሌላ ልዩነት የሚፈጥር አስተሳሰብ የለውም። ስለዚህ ሁሉንም ህዝቡ ላይ ያለው ሁሉንም እንረዳለን። ከዛ ውጭ ያሉትን ደግሞ ገዳማት ደግሞ ያው ስለዚህ holistic የሚሆነው ይሄ ሲሆን ነው። ድጋፋችን ሁለገብ የሚሆነው አካተን የምንሄደው ሌላው address የሚያደርገውንም ስታካትት ደግሞ ህዝቡንም ደግሞ እንደ ህዝብ ያለምንም ሃይማኖት ልዩነት ሳትፈጥር ትሪት ስታደርግ ወይም ድጋፍ ስታደርግለት ሁለገብ ይሆናል።
አብዛኞቹ ተፈናቃዮች ባላሰቡበት ስንቅ ለመቋጠር እንኳ ጊዜ ሳይኖራቸው፣ አንዳንዶቹ ሕፃናትን ይዘው፣ አንዳንዶቹ ነፍሰ ጡር ሆነው፣ የሚበዙት ደግሞ ከቤተሰቦቻቸው መካከል የተገደለባቸው ሆነው ለተጨማሪ ችግር የተዳረጉ ናቸው። የተወሰኑትን ችግረኞች ችግር የከፋ የሚያደርገው ደግሞ ለተከታታይ ዓመታት ተፈናቅለው አሁንም ድረስ በመጠለያ መኖራቸው ነው።
ያው ልጆቻችንን ይዘን በመሰቃየት ያው በክረምት ላይ እንግዲህ ያው ችግሩ ሲብስብን መጫት ነን። በየእህል ውስጥ ማደር ሲሸለቸን በየጎረቤት ያሉት ሰዎች እየታረዱ ሲጣሉ ልጆቻችንን በማዳን ብለን ያው ከሀገር ተሰደን ወጥተናል።
በእኛ ላይ የወረደው ውርጅብኝ በእናንተ ላይ እንዳይወርድ በእኛ ላይ ብቻ እንዲቆም ለእኛም ደግሞ የሁላችሁ ልመናና ስጦታ ብቻ ሳይሆን ልመናችሁ ደርሶን ወደ የባታችን እንድንመለስ የሁላችሁ ጸሎትና ምልጃ ይድረሰን።
ነፍሰ ጡር ሆኜ ነው ይችን ይዤ የገባሁት እና ምንም ነገር እየገባሁት ነገር የለም። ልጄ ነፍሰ ጡር ሆኜ ሁለት ልጆች አሉ። ባለቤቴን እንደውም ባለቤቴን ራሱ ሊገሉብኝ ነበር።
ልጆቻችን ያሉት ዛሬ በእነሱ እርዳታ ነው። ያረስነውንማ እዛ አርመን ኮትኩተን በእሸት በመብሊያችን ነው ጥለን የወጣ ነው። ዛሬ ግን እዚህ በሚረዱን ነው እንደገና ልጆቻችንን ይዘን ያለነው። አሁን ለእነሱ እግዚአብሔር ይስጥልን፣ እናመሰግናለን።
በዚህ ክፉ ጊዜም በርካታ ህጻናት ችግር ላይ የወደቁ ናቸው። ያለ ወላጅ የቀሩትም ቁጥራቸው ቀላል የሚባል አይደለም።
የህፃናት መረጃ የአንዱን ብቻ ባሳይህ ደብረ ብርሃን ላይ ያሉት አንዱ ካምፕ ብቻ ያሉ ወደ ቻይና ካምፕ የሚባል ደብረ ብርሃን ላይ 113 ህጻናት አሉ። 75ቱ ወንዶች ናቸው፣ 38 ሴቶች ናቸው። አንዱ ላይ ብቻ ማለት አዎ፣ ወላጅ አልባ ከ6 18 ያሉ ህጻናት 2094 ህጻናት አሉ። ደብረ ብርሃን ቀበሌ 09 የሚባለው ማለት ነው። እንዲህ ያልን ልንጠቅስ እንችላለን ሁሉንም በየቦታው ማለት ነው። መተከል ላይ አምና 2013 በሰበሰብነው መረጃ 200 ህጻናት ወላጅ አልባ ይሆናሉ። ማለት በችግሩ ወይ እናት ወይ አባት። አሁን ወላጅ አልባ ምናምን የሚባለው ብዙ ጊዜ መንግስት politically correctness ለመሆን ይገርመኛል በጣም ወላጅ አልባ ትበሉ ይባላል። ማለት ልክ ነው። ለፖለቲካ correctness ወላጅ አልባ ማለት የለብንም፣ ይገባል። አስታዳጊ ያጡ ነው። ግን terminology ላይ ነው ወይ ጭንቀታችን ማለት እንዴት ይጠሩ የሚለው ሳይሆን እነዚህ ሰዎች እኮ ምንም በለው ምን በቃ አሳዳጊ ጧሪ የላቸውም ብለን እናስተካክለው። ግን የሚያሳስበው ጧሪ አልባ መሆናቸው ነው ወይስ ለፖለቲካ correctness ቃሉን ማስተካከል? እና አንዳንዴ የሚሰራው እንትን በጣም ያስቃልና ዞሮ ዞሮ በጣም ብዙ ህጻናት አሉ። ይሄ እንግዲህ የምልህ የመተከል በወቅቱ ከአማራ ክልል ህጻናት ቢሮ ጋርም ለመነጋገር ጥረት አድርገናል። ቻግኒ ላይ በነበሩ ሰዓት ብዙ ህጻናት ስለነበሩ ጊዜያዊ ድጋፋችንን እንግዲህ ያው ሰው እየተራበ ነው፣ ምንም ልታደርግ አትችልም። ሰው እየተራበ እየተቸገረ ላቁመው ብትልም የምታቆመው አይደለም እና እሱን በጊዜያዊነት እያደረስ ቀጥለን ግን በዘላቂነት በተለይ ከስነ ልቦና ድጋፍ ጋር ከስብከተ ወንጌል አገልግሎት ጋር ድህረ ጦርነት ያሉ አካባቢዎች አሉ። አሁን የድህረ ጦርነት ነፃ የሆኑ አካባቢዎች ማለት ሰላም የሆኑትን አሁን ብናስብ ቀውሱ ግን እንትን አላለም አላበቃም። እንዲያውም ከዚህ በኋላ ነው የሚከፋው ማለት ነው። አሁን ሰው ቤት ነበረው፣ ቤቱን አጥቶ ተመልሶ ወደ ባዶ ቦታ ላይ ሲሄድ ቤቱን የለም፣ የንግድ ተቋሙ የለም። ቀጥለው የሚመጡት ላይ እነሱ ላይ የምንሰራቸው ስራዎች ይኖራሉ። ህፃናት ላይ የምንሰራቸው ስራዎች ይኖራሉ። በጤናው ዘርፍ በተለይ የስነ ልቦና ድጋፉ እናቱ አባቱ ሲሞት ፊቱ ላይ እናቱ እህቱ ስትደፈር ያየ ልጅ ምን አይነት አእምሮ ይዞ ሊያድግ እንደሚችል አስበው፣ በስነ ልቦናም በንጹህ አእምሮ ማለት ነው። እነሱን ቢያንስ በተወለዱ ሰዎች ላይ art therapy ዎች፣ የስነ ልቦና ድጋፎች እንሰራለን። ህፃናት በተለያየ ምክንያት ያለ ጧሪ ያለ ደጋፊ የቀሩ ህፃናት ላይ ህፃናትን ለመደገፍ የምንሰራቸው ፕሮጀክቶች ይኖራሉ። እዛው ባሉበት የሚረዱበትን ቢያንስ ትምህርት ሊማሩ የሚችሉበት የሚያስፈልጋቸው ጊዜያዊ ድጋፍ እና ቋሚ ድጋፍ ማደግ እንዲችሉ ማለት ህፃናቱ በተወሰነ ደረጃ ማደግ እንዲችሉ እናት አባት ቢያጡም ማደግ የሚችሉባቸው ፕሮጀክቶችን ቀጥለን እየሰራን እንመጣለን።
ምንም አይነት ችግር ሲፈጠር በቀዳሚነት የችግሩ ገፈት ቀማሽ የሚሆኑት ደግሞ የአብነት ትምህርት ቤት መምህራንና ተማሪዎች እንዲሁም ገዳማውያን መነኮሳትና መነኮሳያት ናቸው። በእርግጥ ትኩረት ከማይሰጣቸው፣ ችግራቸውን ብዙዎች አይጋሩላቸውም ተብለው ሊወሰዱም የሚችሉ ናቸው። በሚደረግላቸው ድጋፍ የሚያሳዩት የሰው አለኝ ባይነት ስሜትና ደስታቸውን እንደ መጋራት የሚያስደስት ነገር ሊገኝ አይችልም።
በእናንተ አሰባሳቢነት በሕዝበ ክርስቲያን ረዳትነት ማህበረ ቅዱሳን ባለፈው ለሚያስፈልገን ነገር ሽሮ፣ በርበሬ፣ ነጭ ዶቄት ሳይቀራቸው አመጡልን። አሁንም ደግሞ እግዚአብሔር ይስጠልን። ማህበሩን ማህበረ ኪዳነ ምሕረት ማህበሩንም ያስፋልን።
በጣም ነው የምናመሰግነው። በእውነቱ እስካሁን ድረስ ያለነው በዚሁ በማዕከሉ በመተባበር ከሌሎችም ከውጭም ከውስጥም እያስተባበሩ ጉባኤውን የሚረዱልን ከጉባኤ ቤቱ ልክ ከቤቱ ጀምሮ ማህበሩ ነው እንግዲህ እኛ እንድንማር ያደረገልን ማለት ነው። እና በጣም ምስጋናችን እኛ በማንገልጸው በማንችለው መልኩ በጣም ምስጋናችን ከፍ ያለና የላቀ ነው። እግዚአብሔር አምላካችን ደግሞ ይህን ማህበር ለወደፊትም ያስፋልን ብለን ነው እኛ የምንሰጠው።
እግዚአብሔር አምላክ በሰፊው ነው የምናመሰግነው። ስራቸውንም እንዲባርክ፣ ጤናቸውንም እንዲሰጥ፣ ሀብታቸውንም እንዲያበዛ፣ እግዚአብሔር አምላክ እንቅፋቱን ሁሉ እንዲያርቅላቸው፣ መልካም ስራቸውን እግዚአብሔር አምላክ የተሟላ እንዲያደርግ ሁልጊዜም የህሊና ጸሎታችን ሀሳባችንም ምኞታችንም እንደነዚህ ያሉ ክርስቲያኖች እንደነዚህ ያሉ በጎ አድራጎች እንዲኖሩ ባሉበት እግዚአብሔር አምላክ እንዲጠብቃቸው ሁልጊዜ ጸሎታችን ሁላችንም ሀሳባችንም ጸሎታችንም ምኞታችንም እንደነዚህ ያሉ ሰዎች እንዲቆዩ እንዲኖር ነው። መቼም መልካም ሰው ተመረ አገር መልካም ይሆናል። መልካም ነገር ይተካል። ትውልድ እየተተካ ይሄዳል። አንዱ ለአንዱ ሲረዳው፣ አንዱ አንዱን ሲያግዘው ተጋግዘን ነው መቼም የእግዚአብሔርን መንግስት የምንወርሰውና እናንተ በገንዘባችሁ፣ እኛ በጸሎት፣ ወጣቱ በትምህርት እንደዚህ ያለው ነገር ሲኖር በጣም ያስደስታልና በጣም ነው የምናመሰግነው።
በኢትዮጵያውያን ላይ በተለይ ደግሞ በቅድስት ቤተ ክርስቲያንና አማኞቿ ላይ እየተፈጸመ ያለው ግፍ የታቀደበት ስለሆነ የታቀደበትና ጥናት የተደረገበት ችግር ፈቺ መፍትሄ ሊሰራ ይገባል። ይህን ያሉን የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ ኃላፊ፣ ለመሆኑ ችግሩ የሚፈታው መቼ ነው? እስከ መቼ ጊዜያዊ እርዳታ ይደረጋል? ብለን ላነሳንላቸው ጥያቄ የሰጡ ምላሽ ነው።
ዘላቂ መፍትሄው ደግሞ ያው systemic ና structure ስርዓት ስትዘረጋ ነው። ችግሩን የምትፈታበት ስርዓት system ስትዘረጋ ነው ችግር የሚፈታው እንጂ ዝም ብሎ ግለሰብ ወይም የሆነ አበበ ከበደ ምናምን አይደለም። ጉዳዩ እንደዛ ስላልሆነ that is why የቤተክርስቲያን ጥቃት systemic ነው የምንለው። መዋቅሩ የሚያግዘው መዋቅሩ የሚያስፈጽማቸው ስላሉ መዋቅሩ መዋቅሩ ላይ ያሉ ግለሰቦች ወይም system ኡ control የሚደረግበት መንገድ እስካልተዘረጋ ድረስ ችግሩ አይቆምም። ወይ እዛ system ኡ ላይ የተሰገሰጉ ሰዎችን ወይ በህግ በሁለት መንገድ፣ ወይ በህግ ወይ ደግሞ ግለሰቦችን control በምታደርግበት መንገድ። አሁን ህጉን መዋቅሩን የምትቆጣጠርበት ስርዓት በአግባቡ የለም። ለምሳሌ አንድ ከፍተኛ የመንግስት መዋቅር እንዲህ አይነት ችግሮች ላይ ሲሳተፍ ምንድን ነው የሚደረገው? ምንም እኮ አልተደረገም። ምንም። እንዲያውም ሹመትና upgrading promotion ነው ሁሉ የሚሰጠው አሁንማ ማለት ነው። ሻሸመኔ እኮ አይተናል። ሻሸመኔ እኮ officially ክቡር ጠቅላይ ሚኒስትሩ ራሱ የአንድ ወረዳ ካቢኔ በሙሉ አስረናል ነው ያሉት። ምን ማለት ነው? ችግሩ ላይ እጁ ስለነበር ማለት ነው። እና ይሄ ማለት እነዚያ የታሰሩ ካቢኔዎች በችግሩ ወቅት የት ነው ያሉት? ተጠይቀዋል፣ ህግ ፊት ቀርበዋል። ሻሸመኔ ላይ ነበር። እሺ፣ አይ ህግም ምንም አይጠይቃቸው። ተቀይረው ማን ነው የተተካው? የተሻለ ከነሱ የተሻለ mentality ያለው ተቀይረው ከሆነ if ማለት ነው። እና በጣም ጨዋታ ነው በቃ። ስለዚህ መጀመሪያ ቀድመህ ያን ፍልስፍና ያን ርዕዮተ ዓለም tackle አድርገህ ካላስጣልክ ዝም ብለህ ያው እንደምታየው ነው። እና ዱቄት መጫንና ፓስታ መጫን መፍትሄ አይሆንም። እኛ ወደፊት መደረግ ያለበት አንዱ ጉዳይ እሱ ነው። ሁለተኛው ግን በጊዜያዊነትም ቢሆን ደግሞ ሰው ከጦርነት የተረፈው፣ ከመፈናቀል የተረፈው፣ ከሞት አምልጦ የወጣው ደግሞ በራብ ማለቅ የለበትም። ስለዚህ ሁለቱንም parallel እያጣጣምክ የሆኑ አካላት systemic የሆነውን መፍትሄ ይስሩ፣ የሆኑ አካላት ደግሞ ጊዜያዊ ድጋፉን ያድርሱ በሚል ያው assignment ኦች ትከፋፈላለህ። ዘላቂ መፍትሄው ግን ያ ነው የሚሆነው ቅድም እንዳልከው ማለት ነው።
ብዙዎቹ ተፈናቃዮች በተለያዩ ጊዜያት እንደተናገሩት ለዓመታት አይደለም ለሳምንት እንኳን የሰው እጅ እየጠበቁ መኖርን አይፈልጉም። ሁሉም ሰላማቸው ተመልሶ ወደ ቀያቸው እንዲመለሱ አጥብቀው የሚጠይቁ የሚሹም ናቸው።
ላመጣችሁልን እርዳታ በጣም ነው የምናመሰግነው። ያለውን ተዛዝነን ተካፍለን እንመገባለን። ሀገራችን ሰላም ሆኖ ደግሞ ወደ ቤታችን መመለስ ነው የምንፈልገው።
ሰላም እንዲመጣልን ወደ ቤታችን እንድንመለስ።
እዚህ ራሱ የተወለደ ህፃን አለ። Weather condition ኑ ከለመዱበት ቦታ በጣም አስቸጋሪ ነው። ስለዚህ መንግስት የሚቻለውን ጥረት አድርጎ ወደ ቦታችን እንመለስ ነው። አብዛኛው ሰው መች ነው የምንገባው፣ መች ነው ከቤቴ ከልማቴ ቆርሼ የምበላው ነው የሚለው።
ላረጋችሁልን ውለታ በጣም ፈጣሪ ይክፈላችሁ። እኛም እንግዲህ ወደ ቀያችን አላህ ይመልሰን። አሁን እናንተንም እንዲሁ ከክፉ ነገር አላህ ይጠብቃችሁ። እናመሰግናለን። በተረፈ በቃ ሁሉ ነገር በቃ ለደብረ ብርሃን ሰው በጣም ምስጋናዬን በጣም መግለጽ እስከሚያቅተኝ ድረስ ምስጋናዬን እገልጻለሁ። አመሰግናለሁ።
ዘላቂ መፍትሄ ለማምጣት በየቦታው የወደቁ ወገኖችን በረሃብ እንዳይሞቱ መታደግ ቀዳሚ ስራ መሆን አለበት። በመሆኑም ጊዜያዊ ድጋፉን ያለማቋረጥ በማድረግ ቀጣይና ዘላቂ ስራዎችን ጎን ለጎን ማስቀጠል እንዲቻል ምዕመናን ዛሬም ያለመሰልቸት ድጋፋቸውን ያድርጉ ሲል መልእክቱን ያስተላልፋል። የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያም።
ያው ይታወቃል የማህበረ ቅዱሳን አገልግሎትና ሁልጊዜ ነው ደግፉን፣ ቢያንስ ከጦርነት የተረፈውን ሰው በራብ እንዳያልቅ እናድርግ። ሰቆጣም ላይ፣ ወለጋም ላይ፣ ሌሎችም ቦታዎች ላይ እና ይህንን ነው ማድረግ የሚጠበቅብን። በቃ ችግሩ እስካልተፈታ ድረስ መረባረብ አለብን፣ መረባረብ አለብን። ለምሳሌ አሁን አንድ ሰው እንዲያውም አሁን ጾም ነው ወቅቱ፣ ጥሩ ነው፣ ይመቻል። ቁርስም አንበላም፣ ምሳም ቢሆን ልንቀንስ እንችላለን። ያው የኢትዮጵያ ቤተክርስቲያን እንዲያውም አሁን ሳይንሱን promote እያደረገው ነው ጾምን። እኛ ሳይንሱ promote ከማድረጉ በፊት ጾምን ቤተክርስቲያን ታስተምራለች፣ የሚሰማ ስለሌለ እንጂ ማለት ለጤና ጥሩ ነው እያለ ሳይንሱ ጾሙን እና ስትጾም ብዙ ጥቅም ነው ያለው። ሰው ትረዳለህ፣ ከቁርስ ቀንሰህ መንፈሳዊ በረከት ታገኛለህ፣ ትጸልያለህ፣ ትጾማለህ። በሀገር ላይ በቤተክርስቲያን ላይ በዓለም ላይ የመጣውን መቅሰፍት እግዚአብሔር እንዲያስወግደው እግዚአብሔር መልካሙን ዘመን እንዲያመጣም ብዙ ነው dual purpose ነው ያለው ጾም እና ቁርሱን ሰው መደገፍ ይችላል። እና ችግሩ በዘላቂነት እስኪፈታ ሰው ማለቅ የለበትም። በቃ የምንችለው እሱን ነው አሁን እንጂ አይ በቃ ይሄንን ትቼ ምናምን ሌላ የምታስብበት ጊዜም የለም። እና በራብ ሰው ማለቅ የለበትም። በችግር ማለት በርዛት በራብ መቸገር የለበትም። ተረባርበን አቅማችንን ለሌላ ፕሮግራም የያዝናቸው ወጪዎቻችንም ካሉ መቀየር አለብን። ከዚህ በላይ እርካታ የለም። እውነት ሰውን ከመርዳት በላይ በሃይማኖትም ብትለው በሰብአዊነትም ብትለው እኮ ሰውን ከመርዳት በላይ የህሊና እርካታ የለም። ለዛውም ደግሞ እንዲህ አይነት የተቸገረ ሰው በረሃብ ውስጥ ያለ በርዛት ውስጥ ያለና እሱን ነው የምንለው። እርዱን። Officially አካውንቶቻችን አሉ፣ ገቢ የምንሰበስብባቸው ስልኮቻችን አሉ። ያው visible ናቸው፣ የትኛውም ቦታ ላይ ያሉ ናቸው። ድጋፍ የምንሰበስባቸው መረጃ መጠየቅ ይቻላል፣ በአካልም በስልክም። እሱን አድርገን ይሄ መከራ ዘመን እስኪያልፍ ድረስ አብረን ተቻችለን ተረዳርተን ይህን መከራ ዘመን እንለፈው የሚል መልእክት ማስተላለፍ እፈልጋለሁ በመጨረሻ።